ዳኒ እንግዲህ ጥፋቱ የእሱ እንደሆነ አውቆታል ማለት ነው። ጥፋቱ የኔ ነው ብሏል። ጥፋትማ ድሮም አንተና ማለት ነው ዳኒ። እነዚህ ልጆች ሳይሆን የደረስከባቸው አንተና ማለት ነው። እና አይተሃላ እኔ በጣም ዳኒ በፈጠራችሁ በፈጠራችሁ ነው የምለምናችሁ ማለት ነው። ለዳኒ እህት ካለው እውነቴ ነው የምላችሁ የዳኒ አድናቂዎች ተብዬዎች ማለት ነው፣ ዳኒን የምታደንቁት ማለት ነው። እስቲ ምከሩት ማለት ነው። እስቲ የምትወዱት ወዳጅ ካላችሁ ማለት ነው ምከሩት። ተው፣ እህት የላችሁም? እቺ ሴት ልጅ እኮ ናት እና ከትዳርዋ ከቤትዋ እንደዚህ የምትወረወር ልጅ አይደለችም። ተው ግን ዳኒ ተው፣ ግፍ አታስቀምጥ። ነገ አንተም ትዳርህ ላይ የሚደርስብህ ነገር አታውቀውና ማለት ነው። በቃ ሩታ የአብርሽ ብቻ ናት ብለሃለች። እኔ ከአንተ ጋር ደስተኛ መሆን አልችልም ብለሃለች። ለምን አተዋትም ዳኒ? ለምንድን ነው? ምን አይነት ሙጭጭ ነው እንደዚህ? ደግሞ ምን አይነት ደፋር ነው ቤቷ ድረስ የምትሄደው ማለት ነው። እውነት አንተ ማለት እኔ እንጃ፣ እኔ ልሰድብህም አልችልም። ምክንያቱም ወንድሜን መሰደብ ስለማልወድ ማለት ነው። በጣም የሰውን ትዕግስት እያስጨረስክ ነው። እውነት አንተ እህት የለህም? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማለት ቤተሰብ ይሁኑ እና ዛሬ እኔ በጣም ነው ያዘንኩት። እውነት ሴት ልጅ እንደዚህ ስትንከራተት ለሴት ልጅ ከጎኗ ልትቆሙ ትችላላችሁ። የዳኒ አድናቂዎች ማለት ነው። ለምንድን ነው እናንተ የምታደንቁት? እንደዚህ አይነት ነገር ነው ስለሚሰራ ነው የምታደንቁት? እና በሁለት ባልና ሚስቶች ውስጥ ገብቶ እንደዚህ አይነት መበጥበጥ ምን ይሉታል? የትም ሀገር ያልታየ ነገር፣ የትም ሀገር ያልሰማነው ነገር ማለት ነው። ይሄ prank ነው፣ ግን prank ም ቢሆን ልጅቷን አታሰቃዩ፣ ተዋት። በቃ ዳኒ ነግረሃለች እኮ እኔ ካንተ ጋር ምንም አይነት ደስተኛ መሆን አልችልም፣ ደስተኛ መሆን ምችለው ከአብርሽ ጋር ነው ብላሃለች። ለምን አተዋትም? አስመሳይ ደግሞ ያለቅሳል እንዴ? ጥፋቱ ያንተ እንደሆነ አልቅሶ ደግሞ ጥፋቱ የኔ እንደሆነ አሁን የተረዳሁት። በቃ ሂደህ ይቅርታ ጠይቃቸው፣ አስታርቃቸው ልጆቹን ማለት ነው። ራስህን ያመጣኸው መዘዝ ራስህን በራስህን እጅ አስተካክል ዳኒ። ተው ተው፣ ለራስህን ሚስት እንኳን ቦታ ስጥ ማለት ነው። ለአንተ ምንህ ና ጽጌ ማለት ነው። ለጽጌ ራሱ ቦታ ስጣት እስቲ። እስከ ዛሬ ኑረህ እስከ ዛሬ እያሉ እየኖሩ እያወክ እስከ ዛሬ ሚዲያ ላይ ወጥታ እያወር እኔ እንጃ ዳኒ፣ እኔ ያንተ አትመስለኝም። እኔ እንጃ የአብርሽ የሆነ ጠላቱ ልኮባቸው ነው እንጂ አንተ እንደዚህ አይነት ሰው አይደለህም። እኔ ሳቅህ ማለት ነው። እኔ እንጃ የአብርሽ የመጨረሻ ጠላቱ ነው የላከህ ማለት ነው፣ ወደ ቤቱ ማለት ነው። ተው እንጂ ዳኒ፣ እህት የለችህም? እህት ከሌለችህ ደግሞ እናት አይደለችም? እናት እኮ ናት። ሩታ ማለት እናት ናት። እናት ያለው ሰው ሴትን ልጅ ያከብራል። ለሴት ልጅ ክብር ሊኖርህ ይገባል። ዳኒ እውነት ድንበር እያለፍክ ነው በጣም። በዛ መሀል እንደዚህ አብርሽ አውጥቶ ሲወረውራት ፊት ለፊት ብትደፋስ ብትወጥቅስ፣ ፊቱ አንድ ነገር ቢሆንስ፣ አይኗ ቢጠፋስ? እቺ ልጅ ነገ በማን ነው የምትጎድለው? በራሷ እኮ ነው። አይኗ ቢጠፋ የሴት አይኗ ቢጠፋ ማለት ነው። የሴት ፊቷ ቢጠፋ። ተው ዳኒ ተመለስ። ለራስህ ህይወት አለ፣ ህይወትህን ቀጥል። በቃ ተዋት። ተወኛለች፣ ከአንተ ጋር ደስተኛ መሆን አልችልም ብላሃለች። እንዴ ፍቅር እኮ የሁለት አባቱ ነው ዳኒ። እሷ ፈቅዳ ወዳህ ከሆነ እሺ፣ እሷ የምትወደው ሌላ ሰው ነው። እሷ ያለ በህይወቷ ሌላ ሰው ነው። ደግሞ ሲቀጥል ባለ ትዳር እኮ ናት። አንተ ያመሀል ጤነኛ አይደለም ይሄ ልጅ። ኧረ አድናቂ ተብዬዎቹ ማለት ነው ቲክቶክ ላይ ከምትጨፍሩ ከምትዘሉ፣ እስቲ እውነት የምትወዱት ከሆነ እውነት የምታደቅሙት ከሆነ ይሄንን ልጅ ማለት አብዷል አማሌ ላስገቡት እንዲ በጣም የሚደብር ደግሞ comment እያየው ነው ጀግንነቱ ይላሉ። ምኑ ነው ጀግንነት? እንደዚህ አይነት ጀግንነት እኔ አይቼ አላውቅም። እንደዚህ አይነት ሴጣን ሴጣን ነው እንጂ እኔ እንጃ ዳኒ ራሱ አይደለም የሆነ ሴጣን ተክቶ ነው እንደዚህ የሚዞረው ማለት ነው። እኔ ሰው እንደዚህ አስተሳሰብ የወረደ አስተሳሰብ። እስቲ እናንተም ናስቡ። ባለ ትዳር ሆነሽ ትዳርሽን ፈተሽ ወደ እኔ ነይ የሚላለ ይሄ ድራማ ነው እኮ አውቃለሁ፣ prank ኣችሁ ነው። ግን እኔ የሚያታሳዝነኝ ሩታ ናት። እውነቴ ነው ሙላችሁ። በዛሬ ቪዲዮ ተመልከታችሁ ከሆነ አብርሽ እንደዛ አውጥቶ ሲወረውራት ፊት ለፊት ብትደፋ ማለት አንድ ነገሯ ቢጎድል ማን የተጎዳው? ሩታ ናት የተጎዳችው ማለት ነው። ወንድ እንኳን አይደለችም። ፊት ለፊት በዛ ስሚንቶ በዛ ባያችሁ ስሚንቶ ብትወድቅ ለአደጋ ደርሳለች ማለት ነው እቺ ልጅ። እና ሲቀጥል እንደዚህ አይነት prank ይቅርባችሁ። ብዙ ብዙ የሚሰሩ prank ኦች አሉ።
በፈጠራችሁ እውነቴ ነው ሙላችሁ ይህን ቪዲዮ እየቆረጣችሁ ለአብርሽም ሆነ ለዳኒም ሆነ ለሁላችሁም አድርሱላቸው። እንደዚህ prank ከሆነ እንደዚህ ነገር በጣም ነው የሚያስጠላው። ሰውን መወርወር በጣም ነው የሚያስጠላው። ዳኒ እንደዚህ መደፋፈር ደግሞ ይቅርብህ። ከምሬ ነው ብለህ ወንድሜ ተመለስተ እንደዚህ ነገር አያዋጥህም እንዴ። ጽጌ ሚስቴ ናት እያለ አይደለም ሰዎች። እኔ ግራ ተጋብቻለሁ። አሁን በጣም ነው ግራ የተጋባኝም። ዩቱቡን በጣም አስጠልቶኛል። ምክንያቱም እኔ የዛሬ መወርወር የሩታን መወርወር እውነቴ ነው የምላችሁ አንጀቴን በልቶኛል። ለማውራት ራሱን ባየተናነቀኝ ነው። ምን አይነት ጉድ ነው እንዴ? በህይወት ላይ ለምንድን ነው የምትቀልዱት እናንተ ልጆች? በህይወታችሁ ላይ አደጋ ለምንድን ነው የምትፈጥሩት? አረ ሌላ ነገር ተጠቀሙ፣ ተመለሱ ሁላችሁ ማለት ነው። አያዋጣችሁም ይሄ prank፣ ይሄ ድራማ ማለት ነው። ተው ይጸጽታችኋል በኋላ ማለት ነው። መነሻ መድረሻ እንዳይሆነ ነው የሚያደርጋችሁ ይሄ ነገር ማለት ነው። ተመለሱ እና ክብር ሊኖራችሁ ይገባል። እውነቴ ነው የምልሽ ለሴት ልጅ ክብር እንዴ አንተ ያን ሁሉ ጎንበስ ብላ ስትለምን አልፈልግህ ማለት ስትላቀቃት በቃ አንድ ሰው እንዴ ያላማረ ምግብ እኮ ብላ ተብሎ በግድ እኮ አይሰጠውም። አላማርከትም በቃ አለችህ፣ ነገረችህ። እኔ በልቤ ውስጥ ያለ እሱ ብቻ ነው፣ ከእሱ ጋር ነው ደስተኛ መሆን የምችለው፣ ከእሱ ጋር ነው እሱ ነው የምወደው አለችህ። አንተ ምን ፈልጋ ነው? ኧረ ተው ደግሞ አስመሳይ አታልቅስ ማለት ነው። ከምታለቅስ ይልቅ በቃ ይቅርታ እግራቸው ላይ ወጥቀህ ይቅርታ ለምነህ ይቅርታ አድርጉልኝ እኔ ነኝ የበጠበጥኳችሁ ብለህ ይቅርታ ብለህ ልጆችን አስታርቃቸው። በጣም ነው በጣም ያስጠላብሃል ዳኒ። ይሄ የወንድነት ጉራ አይደለም። ጉራህን የምትነፋበት ከሆነ ሂደህ እዛ ወደዛ ንፋ ማለት ነው። ደግሞ አናቅህም አይደለም በእህትን እውነቴ ነው ማለት አይደለም በእህትነት አትገናኙም አንተና ሩታ ማለት ነው። ፈረደባት ሩታ በዚህ በድራማ ውስጥ ከቷቻት ማለት ነው። የምትወጡበት ቀዳዳ አታልችዋል። ምክንያቱም አብርሽም እየተወቀሰ ነው፣ አንተም እየተወቀስክ ነው። አሁን ከጎኗ ያለ ሁሉም ስለ ሩታ ነው የሚጠይቀው ማለት ነው። እና ድራማችሁ በምን ቀዳዳ እንደምትወጡበት አታችኋል። የምሬ ነው ምልህ ዳኒ ደፋር። እኔ እንደዚህ አይነት ደፋር ልጅ አይቼ አላቅም። እውነቴ ነው ምላችሁ የሰውን ትዳር በጥብጦ ለእኔ ላርግሽ የሚል እንደው ከአንተ ጋር ብትሆን ራሱ ደስተኛ ትሆናለች ብለህ ነው። አንተ ራሱ እንደዚህ ህሌና እየወቀሰ ባሌና ሚስት ተፋተው ሩታ ራሱ እሺ ብትልህ እሺ ትላለህ። አብርሽ እኮ ወንድም ነህ አንተ። ሌላ ወንድም የለህም? ቤት ውስጥ አንተ ብቻ ነው የተወለድከው። ኧረ ለአብርሽ ይሄን አይገባውም። እውነቴ ነው ምልህ እኔ እንትን ዳኒን አደንቃለሁ ብላችሁ ማለት ነው እዚህ ከምትጫባጭቡ ማለት ነው። መጀመሪያ እስቲ ዳኒን ያለበት ሁኔታ መልሱት፣ ተመለሱ። ደግሞ ተናግረዋል። ብዙዋቸው ነው ቤት ድረስ ሂዱ ያላችሁት ምን ማለት ነው? ምን አይነት አድናቂ ናችሁ እናንተ? እንዴ ሰው ለሰው ለማባላት አሁን እነዛ ልጆች እየተደባደቡ አንዳቸው አንድ ነገር ቢሆንስ? ሩታ መሀል ባትገባ እኮ እየተደባደቡ ነበር። ተደባድበው አንዱ ለአንዱ ጥርሱ ቢያፈርስ ማን ነው ተጠያቂ? እናንተ ጤነኛ አይደላችሁም። አድናቂዎች ቤት ድረስ ሂዱ የምትሉት ታማችኋል። እውነቴ ነው ምላችሁ። እኔ ምን ብዬም እንደማወራ ግራ ገብቶኛል። ግን በዚህ ሁሉ የምታሳዝነኝ እውነት ሩታ ናት። እህት የለው መሰለኝ ያፈቀራት ሚስቱ እንኳን እኮ ሴት ልጅ ናት። ለእሷ ራሱ ክብር አይኖረውም። እስከ ዛሬ ደስተኛ ነው እያልካን ነበር። ከጽጌ ይሄን ሁሉ ያሰለፋችሁት ውሸት ነው፣ ድራማ ነው። ኧረ ተው ድራማችሁ እንደቀጠለም እያለ ልጅቷን አታሰቃዩት። በመሀል ደግሞ እርስ በርሳችሁ የሆነ ነገር ትሆናላችሁ። እውነቴ ነው። እኔ አሁን የፈራሁት ልጆች የሆነ ነገር እንዳትሆኑ እዚህ ለ subscribe እና ለዶላር ብላችሁ ማለት ነው። እናንተ ስንት የሚያማምር አለ። እናንተ በሰላም መንገድ መታችሁ በፍቅር መታችሁ ማለት subscribe አድርጉን ብትሉ ማንም ያረጋችኋል እኮ። እንደውም ዳኒ በእንደዚህ አይነት ስራህ እኮ የአብርሽና የሩታ አድናቂዎች እኮ አያረጉህም። እውነቴ ነው ምልህ እየዘቀዘቁህ እየሰደቡህ ነው፣ ክብርህን እያወረዱልህ ነው ማለት ነው። እና በጣም የሚያስጠላ ነገር የሚደብር ነገር እና ልጅቷን ተዋት፣ አታሰቃያት ማለት ነው። ምድረ ውሸታሞች እናንተ ውሸታችሁ እንዴ እንደቀጠለ ይሂድ። ልጅቷን ግን እንዳትነኳት። አንተ ምን ሆነና ከአንድ በኩል አንተ ታሰቃያታለህ፣ ከአንድ በኩል ከቤቷ፣ ከአንድ በኩል ከትዳርዋ፣ ከየታችሁም እንደምትሆን ግራ ገብቷታል። እውነት እንደው ሩታ ከሰዋለ እንደው ከሰሹ ባሳረፍሹ ሩታዬ ማለት ነው። ወይም እዛ እኔም አጠገቧ በሩታ አጠገብ ብሆን ወይኔ ብስምላ በእጄ ሰበብ ይሆን ነበር። እኔ ራሱ ለስልኬ ለማየው ስልኬ ማለት ነው እጄን እየቆረጠምኩ ነው በጥርሴ፣ እውነቴ ነው የምላችሁ፣ እጄን እየቆረጠምኩ ነው ቪዲዮን የጨረስኩት ማለት ነው። ብቻ በጣም ከባድ ነው። እውነቴ ነው የምላችሁ፣ በጣም ይከብዳል። በጣም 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 እንደዚህ አይነት ደረቅ፣ እንደዚህ አይነት አይናፈር። እኔ በሀገራችን እንደዚህ በባህላችን እንደዚህ አይነት ወንድ አይቼም አላውቅም። አንተ የሰውን ትዳር ፈተሽ ነይ ወደ እኔ ጋር፣ አውዝ ቢላ ምን ሸይጣን እንጂ ምን አይነት ዘመን ነው እናንተ? የድሮ የእናት የአባታችን ዘመን እንደውም ተመልሶ ቢመጣ በአሁን ዘመን ምን አይነት ዘመን ነው? አረ ይሄ ብር ይብረር፣ ወይኔ ይሄ ዶላር ዶላር፣ እንደውም ይሄ ዩቱብ ቲክቶክ የሚባል ነገር ያረብ ከዚህ መንደር እንደው አላህ ያጥፋው። ይሄ ዩቱብ እንደው እሳት ይልቀቅበት። የዛሬ የሩታን መወርወር ሳይና የዳኒን አደፋፈሩ ይሄንን prank የሚሉት ነገር ከምሰማ እንደው ይሄን ዩቱብ ድራሹ ባጠፋ ምንም ማንንም እንዳናይበት ማለት ነው። እሳት በለቀቀበት እንደው ነጌ ከነጌ ወዳ ባይል ሳይል ማለት ነው። እናንተ ለዶላር ብላችሁ፣ ለብር ብላችሁ፣ ለ subscribe ብላችሁ ይሄን አክል እኔ የገረመኝና በጭንቅላቴ ራሱ ውስጥ ያለው የሩታ መወርወር ነው። ሩታ በዛን ሰዓት ቢወረውራ ተወርውራ አንድ ነገር ብትሆንስ፣ የሆነ ነገር ወይ ጉዳት ቢደርስባትስ፣ ወይ እነዚህ ሁለቱ ልጆች ሲደባደቡ አንድ ነገር ቢሆኑስ? እነዚህ የማን ነው የዳኒ አድናቂዎች ማለት ነው። ምን አተረፋችሁ? አድናቂ ተብዬዎች ዛሬ በ3 ቀን ነው በ4 ቀን ውስጥ ነው ለእንትና አድናቂና የመጣላቸው ለጽጌና ለዳኒ። እኔ እስከ ዛሬ ስዞር ቲክቶክ መንደር ዩቱብ መንደር ስዞር የዳኒ አድናቂና የጽጌ አድናቂ አልነበሩም። ዛሬ ምን ነው የአብርሽ ምቀኞቹ ማለት ነው። የአብርሽ ምቀኛ የሆናችሁ ማለት ነው። አፋችሁ ዘግታችሁ ዝም ብላችሁ ቁጭ በሉ እስቲ። ሰውና ሰው አታዋጉ ማለት ነው። እኔ አንድ ቀን በህይወቴ ለዳኒ አድናቂ ያለው ሲባል እኔ ሰምቼ አላይም። ግን የአብርሽ ምቀኛና የአብርሽንና የሩታ ነገር እንዴት የሚያቃጥላቸው ሁሉ ዛሬ ቺን ቀዳዳ ስላገኙ ወደ እነሱ መገልበጣቸው ማለት ነው። ምክንያቱም ብለው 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 እውነቴ ነው የምላችሁ አብርሽና ሩታ በሚጥሉ ነገር ሲያጡ ማለት ነው። አሁን ዞረው ዞረውም በቃ ዳኒ ዳኒ ስለመጣ ጀግንነት እኮ አይደለም። ጀግንነት የሚባለው እንደዚህ አይነት ወንድ አይደለም። ጀግና የሚባለው ችሎ የሚያሳልፍ በዝምታ ጸጥ የሚል። ይሄ ደግሞ ለስንት ዓመት ለ4 ዓመት ለ6 ዓመት ለተዋወቀችው ልጅቷ ዛሬ ወድጄሻለሁ ትዳርሽን ፈተሽ ነይ የሚል አስተሳሰብ፣ ይሄ እኮ አኝኮ መትፋት እንጂ ሌላ ነገር አያውቅም። ቢያቅ ኖሮ ይሄ ነገር ያስጠላብኛል፣ ይደብርብኛል ይል ነበር። ደግሞ ያንተን ስሜት ማን ይረዳህ? ስሜቴ ብትረዱ አትፈርዱብኝም ነበር። ምን አለ ደግሞ ልጅቷን ወይ ልጅቷ ዛሬ አፏን ሞልታ አውጣ አልፈልግህም ከአንተ ምንም አይነት ነገር የለኝም ከወንድም በስተቀር ብላሃለች። አታስፈራራ ማለት ነው። ደግሞ አንዳንዶች ያላችሁ የሩታ የራቁቷን ፈቶ ተገኝቷል። ምድራሽ ቀባጭ ማለት ነው። መዳም ቤት ሁላ ስራ የሌለሽ ማለት ነው። ስራ የሌላችሁ እናንተ እኮ ናቸው እንደዚህ የምትለፈልፉት ማለት ነው። በጣም የምታስጠሉ የምትደበሩ ሰዎች ናቸው። እውነቴ ነው ሙላችሁ። የዳኒ አድናቂዎች በተለይ አድናቂዎቼ ናቸው ቤት ድረስ ሂድ ያሉኝ። አንጠልጥሎ አውጥቶ ወረወረህ እኮ። ወንድ ብትሆን እዛ ቤቱ ቁጭ ብለህ ብትፎክር ነበረ። በሴት ላይ እኮ ነው ደግሞ የሚፎክረው ማለት ነው። አብርሽ ሲመጣ ደግሞ ተንቀጠቀጠ እኮ። የእኛ ጀግና አውጥቶ አንሸርጥሮ እኮ ጣለህ በሩ ላይ ማለት ነው። እና ይሄ ዳኒ የሚሉት ቀውሰዋል ማለት ነው። እና ዘመዶች አድናቂ ተብዬዎች ማለት ነው። አማሌል ውሰዱት፣ አማሌል አስገቡት ማለት ነው። በጣም የሚያስጠላና የሚደብር እውነት ወንድ ልጅ ይደብረኛል ስለ እኔ ይደብረኝ ነበር።